የብሉይ ኪዳን የእምነት አባቶችና እናቶች ሁሉ ያለማን ሙሉ አይደሉም። አቤት ያለኛ ምን አይደሉም? አቤት ፍጹማን አይደሉም። ፍጹማን አይደሉም። ባጭሩ አብርሃም ያለኔ ሙሉ አይደለም። ታምናላችሁ ይህን ቃል? አዲሱን ኪዳን ስለ እናንተ የሚሻል ነገር እግዚአብሔር አይቶ ነበርና እነዚህ የብሉይ ኪዳን ዘረዘራቸው። አቤል፣ ኖህ፣ ማን፣ ሄኖክ፣ በቃ አብርሃም፣ ይስሐቅ፣ ያዕቆብ የእምነት አባቶች፣ ጌዴዎን፣ ባርቅ፣ ዮፍታሔ፣ ሶምሶን፣ ነቢያት የተሰነጠቁ በመጋዝ የተቆረጡ ቆዳ ለብሰው የዞሩ ዘረዘራቸውና እነዚህ ሁሉ የተሰጣቸውን ተስፋ ቃል አላገኙም። ያለኛ ምን እንዳይሆኑ፣ አቤት ፍጹማን እንዳይሆኑ እግዚአብሔር ያውቃል። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች ትምህርታችን የሚበልጥ ነገር የሚሻል ነገር ነው። አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። Okay፣ የብሉይ ኪዳን ሰው ያለኛ ምን አይሆንም? ፍጹም አይሆንም። አብርሃም ያላንተ ምን አይሆንም? ሙሉ ሰው። ለምሳሌ የቀናችሁ፣ በአብርሃም የቀናችሁ፣ ወይኔ አብርሃም ታድሎ እግዚአብሔር እኮ ፊት ለፊት መጥቶ አወራው የምትሉ ሰዎች ማለት ነው። አብርሃምን እግዚአብሔር ፊት ለፊት አውርቶት ሄደ። አንተ ውስጥ ግን እግዚአብሔር አለ። ማለት ወይኔ አብርሃም እግዚአብሔር እኮ መጥቶ እንዴት ነህ ደህና ነህ አለ። ወይኔ አብርሃም የምትሉ ማለት ነው። እግዚአብሔር ለአብርሃም አይደለም ወንድሜ፣ ላንተ ነው፣ ላንቺ ነው። ከመስቀል ሞትና ከትንሣኤ በኋላ ለመጣኸው ላንተ ያየው ነው የሚበልጠው። አብርሃም ራሱ ያላንተ፣ አንተ ምስኪን ክርስቲያን አይደለህ? አንተ አጎንብሰህ የምትሄድ ወንድም አይደለህ? አንተ ብዙ የመጽሐፍ ቅዱስ ጥቅስ ያልገባ አይደለም። ግን የሚገርም ነገር አብርሃም ያላንተ ሙሉ አይደለም። አንተ በብዙ ነገር ታች ነኝ ብለህ አስበህ ሊሆን ይችላል። በሞቱና በትንሣኤው ምክንያት፣ በክርስቶስ ምክንያት አብርሃም ያላንተ ወንድም፣ አንተ ወንድም፣ አንተ አንድ ወንድም ብትጎድል ያላንተ አብርሃም ሙሉ አይደለም። ሙሴ ያላንተ ሙሉ አይደለም። ሙሴ ያላንተ ሙሉ አይደለም። ወይኔ ሄኖክ ታድሎ። ብዙ ሰው እኮ ነው even እንኳን ስብከት ይሰበካል። በብሉይ ኪዳን ሰው እኛን የማስቀናት ስብከት፣ በብሉይ ኪዳን ሰው እኛን የማስቀናት ስብከት። ኧረ ወገኖቼ እኛ ክርስቲያን ነን። እኛ እኮ ክርስቲያን ነን። አብርሃም እኮ በራሱ አብርሃም ነው። አብርሃም በአብርሃም አብርሃም ነው። እንደውም በኤቦር ዕብራዊ ነው የሚባለው። በቃ እስራኤል እኮ በያዕቆብ እስራኤላውያን ናቸው። አንተ እኮ በአብርሃምም ወይም በኤቦርም ወይም በእስራኤል እኮ አንተ እኮ በክርስቶስ ክርስቲያን ነው። ይለያያል፣ ከፍታው ይለያያል። እንዴ አብርሃም የትኛው ዕብራዊው? ለምን አያቱ ኤቦር ነው። በኤቦር ዕብራዊ። አብርሃም እንኳን ሲጠራ በኤቦር ዕብራዊ፣ እስራኤል በያዕቆብ እስራኤላውያን። አንተስ አቤት አንተስ በአንተ በምንድን ነው የምትጠራው? በክርስቶስ ከላይ በመጣው ክርስቲያን No ማን ነው ሄኖክ እኮ በቃ ወይኔ እግዚአብሔር ወሰደው ከሰው መሃል ብን ብሎ ጠፋ። ሄኖክም አካሄዱን ከእግዚአብሔር አድርጓልና እግዚአብሔር ወሰደው፣ ከዛ በኋላ አልተገኘም። ወይኔ ሄኖክ ታድሎ እንዴት ሆኖ ይሆን? ወዴት ሄዶ ይሆን? ወይኔ ተሰወረ። ሄኖክ እኮ እየታየ ከሰው ተሰወረ፣ ከሰው መሃል ጠፋ። ሳምንት አውርቻለሁ። አንተ እኮ ሰው መሃል እያለ ተሰውረሃል። መጽሐፉ ነው የሚለው። እናንተ እኮ ሕይወታችሁ በእግዚአብሔር ዘንድ በክርስቶስ ኢየሱስ ምን ብሏል? ተሰውሯል። መሬት እየኖርክ የእንጀራና የወጥ ነገር እየታገልክ ግን ተሰውረሃል። ኃጢአት እያደከመ፣ ሰው እያደከመ፣ ነገር እያደከመ ግን ሕይወት ገብርኤል ሲያው ተሰውረሃል። ሰይጣን ሲፈልገው ተሰውረሃል። ጨለማው ዓለም ሲፈልገው ተሰውረሃል። አንተ ራስህ ሕይወቴ ስትል ሕይወት በእጅ የለም። ሕይወትን እግዚአብሔር ካንተ ወስዶ በክርስቶስ አደራ ያዝ ብሎ በክርስቶስ በእግዚአብሔር ዘንድ ተሰወረ። እና እንዳንተ አይነት ምታተኛ ነው ምን ልበልሽ? እየኖርክ እንደ ሰው እየወጣ እየገባ አገባ ተብሎ የተዘፈነልህ ነው የተዘመረልህ፣ እየወለድክ እየበላ ሕይወት እኮ ተሰውረዋል። የለም እዚህ ሰይጣን በቃ እንዲህ ሲዞር ሲውል የለም፣ ሕይወት ተሰውረዋል። ታዲያ ካንተ በላይ ምን አለ? አንተ እኮ ሰፈር ቁጭ ብለህ እያፏጨ እያለ በእግዚአብሔር ቀኝ ሄደህ ቁጭ አልክ። የተከፈለውን ነገር ይኸው እና በሙሴ አታስቀኑም አለ። ወይኔ ሙሴ በቃ ህዝቡን ወሰዳቸው፣ ቀይ ባህር ከፊቱ ፈርዖን ከኋላው ነበረ። ሃሌሉያ ሲዘረጋ በረገደው፣ በዛ ውስጥ አለፉ። ኧረ ጉድ ነው እኮ። ኧረ እስቲ ስለ ሙሴ ቅባት እንጸልይ። እግዚአብሔር የሙሴን ቅባት እንዲሰጠን እንጸልይ። ከላይ የምን ስጋ አልጋ ላይ ተቀመጥ ሲሉት ሜዳ ወረደ ነው ምና ታች ወረደ እኮ። አሁን ስለ ሙሴ ቅባት ያንተ አይብስም እንዴ? ዝም ብለህ እየኖርክ እያለ እኮ፣ ዝም ብለህ እየኖርክ እያለ ውሃ ተከፍሎ ሳይሆን ዋጋ ተከፍሎ ደረቅ መሬት ላይ እስራኤል የሚባል ይኸው አሁንም ወይ አይኖሩበት ወይ አይሞቱበት ከሰው ጋር እየተባሉ እየበሉ የሚኖሩበት ቦታ እሱን ወረሱ። ይሄ አሁን ሁሌ ከፍልስጤም ጋር የሚባሉበትን መሬት ወረሱ። እግዚአብሔር ለዛ ያብቃን፣ ለዛ ያብቃን። አሜን ይባላል። እና በእነሱ እንዴት ነው የምትቀናው? ሙሴ አሻግሮ ከነዓን መሬት ላይ አስገባ። ይሄው ዘመናቸውን ከፍልስጤም ጋር ከአረብ ጋር ሲባሉ እንዲኖሩ አረጋቸው። እንዴ ያንተ እኮ ነው የሚገርመው እኮ ያንተ ሶስተኛ ዓለም ሀገር ላይ ሆነ አሜሪካ ርቆ በአብ ቀኝ ቁጭ ብለህ እና የተደረገው ትልቅ አይደል? መጽሐፍ እግዚአብሔር ስለ እኛ የሚበልጥ አንዳች የሚበልጥ ነገር አይቶ ነበር። እኔ የቻልኩትን ነው ማብራራው፣ ግን አንዳች የሚበልጥ ነገር አይተዋል። እኔ የገባችኝና የታየችኝን ነው እያወራሁልህ ያለሁት፣ እያነጻጸርኩ ያለሁት። እሺ ኢሳይያስን የሚያክል ሰው ጾም ጸሎት ይዞ ምናምን ምናምን በቃ ባህሪውን ህይወቱን አስተካክሎ እግዚአብሔር ብቅ ይልና እንዲህ ይለዋል፣ ኢሳይያስ አቤት፣ አሁን ጸባይ ጥሩ ስለሆነ የምድር በረከት ትበላለህ። ኢሳይያስ ይሄን ልምድ ይዝና ወደ ህዝቡ ይሄዳል። አይደለም ሁሌ የምናወራው እስራኤል ሆይ አቤት፣ ጨዋ ሁኑ፣ ህጉን ጠብቁ፣ ሰንበትን አክብሩ፣ ከዛሳ መንግስተ ሰማያትን ትወርሳላችሁ አይልም። ህጉን ሁሉ ጠብቁ፣ ታዘዙ፣ ሃሌሉያ የእስራኤል አምላክ ደደደደደ ብሎ ይጮህና እሺ ይሄን ሁሉ ካከበረን ምን እንሆናለን ሲሉ ከእግዚአብሔር ትወለዳላችሁ ይላል ኢሳይያስ አይልም። በጣም ጸባይ ያሳምሩ፣ በተቻለ መጠን 90% በላይ ጸባይ ያሳምሩ ይላቸው። ከዛ ሲሉ የምድርን በረከት ትበላላችሁ። ምን ምን ሲሉ ዘዳግም 8ን አንብቡ ይላቸው። ምንድን ነው ሄደው ሲከፍቱ ሲያነስ ስንዴ፣ ገብስ፣ ሮማን፣ በለስ፣ ትርንጎ ትበላላችሁ። ያው ተጽፏል ዘዳግም 8። እስራኤል ሁሉ ጸባይ የሚያሳምረው ምኩራብ ሄዶ የእስራኤል አምላክ ምናምን ቢለው የሰማይ ዓለም እንዳለ አያውቅም። ከእግዚአብሔር መወለድ የሚባል ሰምቶም አይቶም አያውቅም። ነውር ነው። ፈጣሪ ወይም ጄሆቫ አይወልድም አይወለድም ለአይሁዳዊ ሰው። ታዲያ አይሁዳዊ ሰው እንዲሁ ነው ጸባይ አሳምሮ ወንዱ ወደ ሴት አላይም ብሎ ሴቷ በወንድ ሰፈር አላልፍም ብላ የሚኖሩት ለምንድን ሲባል የምን በረከት ሊበሉ? ስንዴ፣ ሮማን፣ ትርንጎ ሊበሉ። እግዚአብሔር ከነሱ ይልቅ ለአንተ የሚበልጥን ነገር አይቶ ይሄ ብቻ ለምስጋና ይበቃ ነበር። ይሄ ብቻ ለዝማሬ ይበቃ ነበር። የሚበልጥን ነገር እግዚአብሔር አስቀድሞ አይቷል። እስከ ዛሬ አብራችሁኝ ይህን ትምህርት የተማራችሁ ከምዕራፍ 1 ጀምሮ እያጠናችሁ የመጣችሁ የወንድማማች መዋደድ ይኑር፣ በሌለሁበትም በሌለህበትም ማለት ነው። የወንድማማች መዋደድ ይኑር ማለት በተግባር የሚታይ I love you የኢትዮጵያ ሕዝብ የምትለው ዘፋኟ ነች። ግን እኮ ሰው ከፍሎ ነው የገባው። አትከፍለውም ለሰው ስለ ከፈሏት እኮ I love you የኢትዮጵያ ሕዝብ እዚህኛው ጋር የሚለው እሱ አይደለም። Practical ወንድምህን ደስታውን በማየት፣ ወንድምህን ሰላሙን በማየት፣ ወንድምህን ስኬቱን በማየት ምቀኛ አይን እንዳትኖርህ በማድረግ የሱ ድካም፣ ውርደት ወዘተ ወዘተ ባትነግረውም አንተን ጀርባህን እንደው ምንድን የሚባለው በጅማ ቋንቋ ሽክክ እያለ እንደዛ ነገር ማለት የሆነ ነገር ጋር ወደሆነ danger ሲሄድ ምናምን አይተህ አንዳንድ ሰው በእርግጥ አይሰማህም። እንደውም እንትን ግን ታይና ቢያንስ መሳቀቅ አንድ ነገር እውነተኛ መዋደድ ይሄ ዝም ብሎ ቸርቹ መዋደድ አይደለም። እውነተኛ መዋደድ ጠበቃ መሆን ለወንድም። እንግዶችን መቀበል አትርሱ። ይሄ በጥንቃቄ ነው። እንግዶችን ማለት የታመኑ ቤተክርስቲያን የመሰከርላቸውን ሰዎች መቀበል እንጂ በሰፈር የሚያልፈውን ሰው ማነህ ወንድሜ ቤት ማደሪያ አጥተህ ነው ና ግባ ብላ እንደሱ አይደለም። አርዶክ ነው የሚሄደው።
ገብቶሃል? እሱን አላልኩም። እንግዳ መቀበል ማለት በዚህ ዘመን በተለይ ማለት ነው። ያን ጊዜ ክርስቲያኖች ከአንድ ቦታ አንድ ቦታ ሲሄዱ የክርስቲያን ቤት እየፈለጉ ነው የሚያድሩት። ክርስቲያኖቹ ደግሞ ቤታቸው በራፍ ላይ የአሳ ቅርጽ ያለው ነገር፣ ልክ አሁን ጠላ ቤቶች ጣሳ ያስቀምጡ የለ? ያን ጊዜ የነበሩ ክርስቲያኖች ምን ለምን ሳቃቸው አልገባኝም። ያስቀምጣሉ ጠላ ቤት ፊት ለፊት። እንደውም ጣሳዋ ዝም ብላ ጣሳ አይደለችም፣ መርቲ ትባላለች። መርቲ ጣሳ ትቀመጣለች። ጠላ አለ ግቡ ነው። ያን ጊዜ ክርስቲያኖች በራፋቸው ላይ የአሳ ቅርጽ ይጽፋሉ፣ ያስቀምጣሉ። Okay፣ የክርስቲያን ቤት ነው፣ ገብተህ ታድራለህ ማለት ወይ በቤተ ክርስቲያን mission የተላኩ ሰዎችን ታስተናግዳለህ ማለት ነው እንጂ ዝም ብለህ እንግዳ መቀበል ማለት ጸጉረ ልውጥ ሰው መቀበል ማለት አይደለም። ገድሎ ዘርፎ ነው የሚሄደው። እንደው በዚህ ዘመን እንግዳ መቀበልም የለም ይላል አንዳንድ ሰው። ምን ስላልተቀበልን ሲባል ማናቀውን ሰው ስላልተቀበል። ማታቀውን ሰው እንዴት ነው የምትቀበለው? እሱ እንግዳ አይባልም፣ ጸጉረ ልውጥ ይባላል በዘመኑ ቋንቋ። እንግዳ ማለት ለቤቱ ነው እንጂ እንግዳ የሚታወቅ ወንድም ማለት ወይም እህት ማለት ወይ በሚታወቅ ወንድም በኩል። ለምሳሌ ሳውልን የሚያክል ጳውሎስ ማለት ጳውሎስን የሚያክል ሰው ኢየሩሳሌም church ሲሄድ ፈሩ። ይሄ ቤተክርስቲያን የሚያሳደው አይደል? እና መጥቶ ሊሰልለን ነው ምናምን ሲሉ ምን ይዞ መጣ ማለት? በርናባስን ይዞ መጣ። በርናባስ ኧረ የኛው ነው እኮ ጌታን ተቀብሏል ምናምን ብለዋል እንጂ እንደ ኢየሩሳሌም church ማ እንጠራጠራለን። ማናቀው ሰው ሲመጣ በርናባስን ይዘህ መምጣት አለብን። እንደዛ ማለት ነው። በዚች አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳላችሁ ሆናችሁ አስቡ። ይህ እንግዲህ እርስ በርስ ለመተሳሰብ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችና ምንዝሮችን ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህም በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ምንም ቢሆን መጀመሪያ ለእግዚአብሔር ቃል የነገረ ሰው ጋር እንትን ጸብ አያስፈልግም። እንደው ከሱ እንኳን አልፈ መረዳት ቢያስፈልግ ቢያንስ እዚህ ያደረሰኝ ዴቭ ነው፣ ከዚህ በኋላ ያለውን ደግሞ አልፌ እሄዳለሁ። ምክንያቱም እኔ ጋር ደርሰህ ከቆምክ ራሱ ችግር አለ። እኔን ማለፍ ነው ያለብህ ነገሩ። እኔም አልጠብቅህም፣ አልፋለሁ። ግን የተጠራው በአንተው ጸጋ በሆነ ቦታ shoot እንድታረግ ነው፣ እንድትሄድ እንጂ እንድትቆም አይደለም። ግን መርሳት ደግሞ ጥሩ አይደለም። መርሳት ጥሩ አይደለም። እንዴ እንተዋወቃል ነበር እንዴ? አንዳንዶቻችን ስንገናኝ አሁን የመጣችሁትን አለ የቆያችሁትን ነው ያልኩ። ድሮ አንተዋወቅም? ተረሳሳን እንዴ? ምን ነው እኔም ቀጫጫ ሆኜ እናንተ ሞጋጋው ናቸው። አንተዋወቅም፣ አንተዋወቅም። ልብስ ላይ ላይ እንዲህ እንዲህ ሲል አንተዋወቅም። ፊት ምን መስሎ እንደሆነ አይደል የመጀመሪያ ቀን church የመጣው። እንረሳሳለን። ሰው ያረገን ይሄ መጽሐፍ አይደል አብሮ? እሺ እዚች ጋር አስቆጠርኩኝ ማለት። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ለምሳሌ ምንም ቢሆን ብዙ ነገር አብራችሁኝ አጥንታችኋል። የሆነ ቦታ ሄዳችሁ እንግዳ ትምህርት የሚመስል ስትሰሙ ለምን አልጠየቃችሁኝ? ዴቭ በዚህ ጉዳይ ላይ አንተ ምን ትላለህ አይባልም። የሆነች ነገር መቼስ ምለው አጣለሁ። እንደዚሁ መጠያየቁ ጥሩ። ምንም ቢሆን መጀመሪያ ጳውሎስ ምን አለ? የሆነ ትምህርት ነገራቸውና እንዴ ምንድን ነው አንሰማህም አንሰማም የምትሉት? መጀመሪያ የእግዚአብሔር ቃል ከእናንተ ወደ እኛ ነበር እንዴ መጣው? ከእኛ ወደ እናንተ አልነበር እንዴ አለ። ማለት ሲያድጉ ሳይሆን ሲያድጉበት ጊዜ ማለት ሲያድጉበት ጊዜ ከባድ ነው። ጌታ ላይ ማደግ፣ በጌታ ማደግ ነው ጥሩ። እና የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ይኸው ተጽፎላችኋል። እሺ ከድሮ አብራችሁኝ የነበራችሁ አትርሱን እንጂ አስቡን። ከኛ ጋር እኮ ነው የተካፈላችሁ። አስቡ እንጂ እንተሳሰብ። እኛም እናስባለን፣ እናንተም አስቡ። እንተሳሰብ፣ አንረሳሳ። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እምነት faith፣ doctrine፣ አስተምሮ ማለት ነው። አስተምሮ ምሰሏቸው። ልክ ማፈንገጥ ያለብህ የተሳሳተ ትምህርት ስናስተምር እኛም የተሳሳተ ጠልተን እንደመጣን። እኔ ከዚህ ቤተ ክርስቲያን መለየው መቼ መሰለ? እዚህ ቤተ ክርስቲያን ውስጥ የስህተት ትምህርት ሲጀምር ነግራለሁ፣ መክራለሁ፣ ለሽማግሌዎቹ በቃልም በጽሁፍ አስገባለሁ። ያ ትምህርት ግን እግር ወደ መትከል ሲመጣ ምን ሰራለሁ? ምን ሰራለሁ? አዋራው ጨሰ በየቦታው አለ። ሄደን ማጨስ እኮ ይቻላል። በቃ አዲስ አበባ ገብቼ መደበኛ ኑሮ ይኖራለሁ ወይ ዘይት እሸጣለሁ። አይደል? ቀላል እኮ ነው። ጸጉርህን ማጎፈር ነው፣ ከዛ ዘይትን መሸቀል ነው። ይቅር በለን። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። Doctrine አትልቀቁ ነው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው። ምንም አዲስ ትምህርት የለም። ከትምህርት ጋር ነው የሚገናኘው። ምንም አዲስ ትምህርት ኢየሱስ ነው የምንማረው። እሱ ደግሞ ትናንትም ዛሬም ለዘላለም ያው በቀደም የተማርነው ኢየሱስ ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። መወሰድ ታውቃላችሁ? መወሰድ ዥው መወሰድ። Okay። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ ታዲያ ምንድን ነው የሚሻለን ሲባል ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። ቢዝነስ፣ መብል፣ እንጀራ በወጥ በሆነ አገልግሎት የሚሰሩባት አልተጠቀሙም። ልባችሁ በምኑ ይጽና? በጸጋው ይጽና። በጸጋው ቃል ይጽና። ሽቁሏን ተዋት። የመብል ጉዳይ፣ የምድሩ ጉዳይ፣ የመሬቱ ጉዳይ የበዛች የሚሄዱባት ሰዎች እስከ ተወሰነ ጊዜ ነው ይላል ቃል። መሰዊያ አለን እኛ ክርስቲያኖች። ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሃሌሉያ። እኛ ክርስቲያኖች መሰዊያ አለን። ክርስቶስን ነው የምንበላው። በዚህ መሰዊያ ላይ ግን ኦሪቱን የሚያገለግሉ፣ ድንኳኒቱን የሚያገለግሉ አይሁዳዊ ጠባይ ያላቸው ድንኳን ከዚህኛው መስዋዕት ሊበሉ አይፈቀድላቸው። That means ቤተ ክርስቲያን ውስጥ የጌታ እራትም ይሁን ስለ ጌታ ቃልም ስንካፈል ጌታን ስንበላ ስንጠጣ የአይሁድ እርሾ፣ የኦሪት እርሾ፣ የሕግ እርሾ ያለበት ሰው ከኛ ጋር አይካፈልም ይላል። ለምሳሌ አንድ ሰው መጥቶ እዚህ መሃል ለመዳን ስራ የሚያስፈልጋል ሲል በቃ ሌላ church ሂድ ይባላል ማለት አብሮን አይበላም ማለት ነው። እንደዛ እንደማለት ነው። መሰዊያ ያለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል፣ ስጋቸውን ግን ከሰፈሩ ውጭ ይቃጠላል። እችን ስሙልኝ። ስለዚህ እዚህ መሬት ስንኖር ምክር ትልቅ ትምህርት ነው። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ ከኢየሩሳሌም ከተማ ውጭ፣ ኢየሩሳሌም ከተማ ልክ እንደ ሐረር አጥር አላት። ከበሩ ውጭ መከራን ተቀበለ። Look፣ ኢየሩሳሌም የምን ከተማ ነች? የፖለቲካ ከተማ አይደለችም። ኢየሩሳሌም የሃይማኖት ከተማ ነች። ሁል ጊዜ በየቀኑ የእግዚአብሔር ስም ይጠራባታል። ማይክሮፎን ካለ ኤሎሂም ይባል። አሁን ብትሄዱ እስራኤል ሀገር ኢየሩሳሌም ማለት ነው። Even እንኳን ኢየሩሳሌም ላይ ትንሽ ትንሽ show ካያችሁ የጩኸት ማት ትሰማለህ። የሃይማኖት ከተማ በዚህ በኩል አላሁ አክበር ይላል ከትልቁ መስጊድ አይታችኋል። ያ ቢጫ dome ያለው። ከዚህ በኩል ከ Abrahamic Covenant Church ምንድነው ምኩራብ ደግሞ ሌላ ድምፅ ይወጣል። ኤሎሂም አዶናይ። ከዚህ በኩል ኦርቶዶክሱ ሲቀድስ ሰማለ ይላል። የግብፁ እንዳለ ከተማው የሃይማኖት ካምፕ ነው። ኢየሱስ ግን እዛ የሃይማኖቱ ካምፕ ውስጥ መከራን አልተቀበለም። ወጣ ወጣ። ሁሉም እየጮሁ ነው። ወጣ። መስቀል ተሸክሞ የፈለገ ሊከተል የሚፈልግ የራሱን መስቀል ተሸክሞ ወደ እኔ ይምጣ ብሎ ከየትኛው system ወጣ? ሃይማኖት። ኢየሩሳሌም የፖለቲካ ከተማ ሳትሆን አለ የሚባለው monotheism ሁሉ የአንድ አምላክ አምልኮ የሚከተለው የሃይማኖት ዓለም በሙሉ ግሪክ ኦርቶዶክስስ ከሰፈሩ ወጥቶ ሰፈር በሉት ግን ከሰፈሩ ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። እርሱ የት ነው ያለው? ሰፈር ውስጥ ወይስ ከሰፈር ውጭ? በማርያም ያዙልኝ። ኢየሱስ ያለው ሰፈር ውስጥ ነው ከሰፈር ውጭ?
ሰፈሩ አታገኙትም። ሰፈር ውስጥ ስትገቡ ምንድን የምትሰሙት? ድምፅ ድምፅ፣ ኤሎሂም አዶናይ ኤልሻዳይ። ሰፈር ውስጥ ኢየሱስ የለም። ኢየሩሳሌም ውስጥ ኢየሱስ የለም። ከሰፈር ውጭ ወጥቶ ብቻውን መከራ ተቀበለ። እጁን ዘርግቶ come here፣ ወደ እኔ ኑ። ምን እንዳለ ታውቃላችሁ? ጳውሎስ ከበር ውጭ ወጥቶ መከራን ተቀበለ። እንግዲህ እኛስ ምን እናርግ? ምኩራብ ስትገባ የለም፣ ከምኩራብ አባረውታል። እነንትና ጋር ስትሄድ የለም፣ የእግዚአብሔር ልጅ አይደለም ውጣ፣ እሱ አይወልድም አይወለድም ብለው ያባሩሃል። እሳቸው ናቸው የቤተ ክርስቲያን ራስ ብሎ ፖፑን ያሳይሃል። ኢየሱስ የለም። እዛ ጋር ስትገባ እንዴት ነው ኢየሱስ ትል፣ ኢየሱስ ኢየሱስ አትበል የእመቤቴ ጠላት ብሎ በመቋሚያ ቀጥቅጦ ያስወጣሃል። ታዲያ የት ነው ያለው እሱ? ከሰፈሩ ውጭ። ኢየሱስ ብቻ ማለት አትችልም። ግን የማን ስም እየተጠራ ነው? ኧረ የእሱም እየተጠራ ነው። ስለዚህ ኢየሱስ የሰፈርን ጸባይ በደንብ ያውቀዋል። ሃይማኖት ምን እንደሚወስን ታውቃለህ? ዮሐንስ 9 ላይ ኢየሱስን ክርስቶስ ነው ብሎ የሚመሰክር ሰው ካለ ከምኩራብ ሊያስወጡት ተስማምተው ነበር ይላል። ትልቁ ችሎታ ሃይማኖት ምን ታውቃለህ? በሃይማኖቱ ቦታ ላይ ኢየሱስ ኢየሱስ ካልክ ምን ማድረግ ነው ስራው? ጠልዞ ማባረር። ደግነቱ የዮሐንስ 9 ላይ ከምኩራብ ጠልዘው ሲያስወጡት ከምኩራብ ውስጥ እንዳይገባ ክልክል ነው። ኢየሱስን የእግዚአብሔር ልጅ ነው ብሎ ሲያስወጡት ደግነቱ ከሱ በፊት ከምኩራብ የተባረረው ኢየሱስ ነው። እኔ ነኝ የእግዚአብሔር ልጅ ሲል ያዙትና በለው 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 ያዘው፣ ተሸክማችሁ ገደል ጨምሩት። በመሃላቸው ተሰወረ፣ ጠፋ። ማለት ተሰወረ ማለት መንፈስ ሆኖ ማለት አይደለም። አደራ ትንሽ ወጣት ስለሆነ አናጺም ጠራቢም ነው ይችላል። እና ገፍተርተር አረጋችሁ። እነሱ ደግሞ ሽማግሌ ቀዳሽ ጺሙ ትልቅ ምናምን ነው። ትንሽ ከመሃላቸው ወጣ ሲል አደራ የሆነ ስልብ አለ አይደለም። እሺ በትክክል አንዳንድ ነገር ተጠቅሟል። የተጻፈ ነው ማነበው። እኔ ከተጻፈ ውጭ አላወራለን። የሆነ ኢየሱስ መንፈስ የሚመስላቸው ሰዎች ስላሉ አይደለም። ኢየሱስ ገባ፣ ቤተ መቅደስ ገባ። ሻጭና ለዋጮች ነበሩ፣ ገበታ ነበራቸው። ገበታውን ምን አረገው ይላል? ጠረጴዛውንም ምን አረገው? ገለበጠው። በምን? በጸሎት። ጅራፍ አበጀና ገረፈ ይላል እንስሶቹን። የምን የቃል ጅራፍ ነው። ጅራፍ የገጠር ልጅ ነው እሱ፣ ከተማ አያውቅም። ከተማ ተወልዶ አላደገም። የከተማ ልጅ አለ። ኢየሱስ ግጥም ያለ ባላገር የገጠር ልጅ ነው እና ጅራፍ እንዴት እንደሚበጫ ሻሻሻ አረገ፣ ገመደና እያጯጯ አስወጣቸው። ጠረጴዛውንም ገለበጠው ይላል። የሚገለብጠው ምን ብሎ ነው? በኢየሱስ ስም ብሎ አይደለም። በቃ ብድግ አረገው ጌታ። ምክንያቱም ብያቸዋለሁ፣ ኢየሱስ ጴንጤ አይደለም። ኢየሱስ የእግዚአብሔር ልጅ ነው። ጴንጤ ነው። ይሄን የጠረጴዛ መንፈስ ምን መንፈስ አለው? ጠረጴዛ ነው። ሄደ በእርግጫ መገልበጥ ነው። Anyway ኢየሱስን ከምኩራብ ይዘው ተሸክመው አወጡት፣ አባረሩት። ይሄ ከሆነ ከብዙ ጊዜ በኋላ ሌላም ሰው እዛ ምኩራብ ውስጥ ኢየሱስ የእግዚአብሔር ልጅ ነው ሲል አባሩት ተባለ። ተጠልዞ ሲወጣ ኢየሱስ ውጭ ቆሟል። ከብዙ ጊዜ በፊት እሱን የተባረረው። ኢየሱስ ምኩራብ ውስጥ ቦታ የለው። እናንተ church ውስጥ ኢየሱስ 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 ሲባል በኢየሱስ ነው ሁሉ፣ ኢየሱስ ነው ሁሉ፣ ሁሉ በኢየሱስ ነገር ሁሉ በኢየሱስ ኢየሱስ ኢየሱስ ሲባል ምንድን ነው ይሄ? የዴቭ ትምህርት ካሉ ውጣ። ኢየሱስ እዛ ውስጥ የለም። ኢየሱስ ኢየሱስ ሲባል የሚበሳጭ አካል ነገር ኢየሱስ እሱ ተሰቅሎ፣ እኔ በግልጽ ቋንቋ እንደዚህ ያለ ፓስተር አውቃለሁ። ምንድን ነው እናንተ choir ኦች አለ አንድ church choir ኦች፣ ምንድን ነው ሁልጊዜ ክርስቶስ ክርስቶስ ደሙ ደሙ የምትሉት? እስቲ የውጊያ መዝሙር አዘጋጀዋል። እውነት አሉ ልጆቹ የውጊያ መዝሙር አዘጋጀዋል። Unnecessary ነው። ይሄ ኢየሱስ ምንድን ነው ክርስቶስ ምናምን የውጊያ መዝሙር አይባልም። ይሄን ይመስላል ወገኖቼ። መጽሐፉ ምን ይላል? እንግዲህ ነቀፌታውን እየተሸከመን ወደ እርሱ፣ የት ነው ያለው እሱ? ከሰፈር ውጭ፣ ወደ እርሱ ወደ ሰፈሩ ውጭ እንውጣ። ትስማማላችሁ? Religion የሚባል ጠባይ ስታዩ ምን ማድረግ? ኢየሱስ ከ religion ውጭ ነው ያለው። ኢየሱስ ሕይወት ነው። ኢየሱስ የሃይማኖት መሪ አይደለም። ጸሎት ማትወድ